ሙስሊም ነው፣ እናት ክርስቲያን ነች። እና እስከ 19 ዓመቴ እድገት ላይ አድጌ ነው ከዛ በኋላ ወደ እስልምና የተቀላቀልኩት።
አዎ። እና አሁን ምን ቸገረህ?
እና እንዴት ነው ለእነሱስ
ምን አስቸገረህ? እናትህ እናትህ ናት።
አሁን ያስቸገረኝ
እናትህ እናትህ ናት። አባትህ አባት አይደለም፣ አባት አትበለው። እናትህ ግን እናትህ ናት። የእናትህ ዘመዶች ያንተ ዘመዶች ናቸው። ወደ እስልምና ከመጡልህም ባይመጡልህም በዚያው ባሉበት ሆነው ዘመዶችህ ናቸው።
እንዴት ነው ሀቁስ ለእሱ የሚዋጅብኝ ነገር አለ፣ ለእናቴስ የሚለው ነገር እንደ ዲኑ እንዴት ይታያል?
ለእናትህ ዋጅብ ነው። አሁንም በዚያው ሃይማኖቷ ላይ ነው ያለችው።
ላ አልሐምዱሊላህ ተመልሳለች።
አዎ፣ ከሰለመችማ ምንም ጥያቄ የለውም። ሐታ ባትሰልም እንኳን በክርስትና ሃይማኖት እንኳን ላይ ያለች ብትሆን ወይም በሌላ ሃይማኖት ላይም ብትኖር ያለ ሃይማኖትም ብትኖር በእናትነቷ የሚገባት መብቱ አላት። እናት ናት። ምንም ማድረግ አይቻልም።
ዋጅብ ነው፣ ግድ ነው ማለት
አልሐምዱሊላህ ያንተ ደግሞ ታድለሃል። ሃይማኖቷንም አስተካክላለች። ሌሎቹንም ችግሮች ኢንሻአላህ ተውበት አድርጋ አስተካክላ ይሆናል ብለን እናስባለን። ያ አባት የሚባለው ግን ምንም ሐቅ የለብህም፣ ያንተ ጋራ ምንም ግንኙነት የለውም። አባት አይባልም እንደዚህ ያለ ሰው።
ያኔ ምንም ላረግለት የሚዋጅብልኝም ምንም ማንኛውም ነገሮች።
ምንም እንዲሁ ለስብዕና የምታደርጉለት ካልሆነ በስተቀር አባት አይደለም። ይሄ በእስልምና የአባት ሐቅ አላቸው ከሚባሉ ሰዎች አንዱ
ወሺ ከሱስ የተወለዱ ወንድሞቼስ እንዴት ነው የሚታዩት? አሁንስ ከሱ የተወለዱ እህትና ወንድሞች አሉ። እነሱንስ እንዴት ነው የሚታየው?
ከሱ የወለዱት ማለት እሷ ከሰለመች በኋላ እሱ ጋር ቀጠለች።
አይደለም እሱ የወለዳቸው ከሌላ አግብቶ የወለዳቸው እህትና ወንድሞች አሉ።
ምንም እንደሱ እንደ አንድ ኢትዮጵያዊ ዘመዶችህ፣ ጓደኞችህ፣ የሀገራዊ ወገናዊ ካልሆነ በስተቀር ምንም ግንኙነት የለህም። አንተ አይወርሱህም፣ አትወርሳቸውም። ሴቶች ከሆኑ ልታገባቸው ትችላለህ። በፍጹም አይሆንም። እዚህ ጋር ግንኙነት የለም።
በእሱ ያሉ ቤተሰቦች ሁሉንም ጠቅላላ ማለት ነው።
የሱ በኩል ያለው በሱ በኩል ያለው በሙሉ የለውም። እንዲህ ቤተሰቡን አስከብሮ መሄድ የፈለገ ወደ ዝሙት አይሄድም።
አስለን ሲጀመር ለኔ እንደ አጅነቢ ሴቶችን ወይም ቤተሰቡን በቃ ለኔ ምንም ነገር ምንም ለበዝምድና የሚባለው ነገር የለውም ማለት ይቻላል።
አጅነቢ ናቸው፣ የላቸውም። እህቶችህ አይደሉም፣ ወንድሞችህ አይደሉም፣ አክስቶችህ አይደሉም፣ አጎቶችህ አይደሉም። የሱ ቤተሰቦች ማለት ነው።
አብራኝ የተወለደችው እስከ እናቴ እህቴ
ከእናትህ በእናትህ በኩል አለቻ፣ የእናትህ ልጅ ናት እሷ።
እሷ እንደ እህት ትታያለች፣ ይዋጅብላታል።
እህትህ ናት እንጂ እህትህ ናት።